ከ2011 ዓ.ም በፊት የነበረው የኢትዮጵያ ኢኮኖሚ ተከታታይ እድገት የተመዘገበበት ቢሆንም፣ እድገቱ በመንግስት ከፍተኛ ወጪ በተስፋፋ መሰረተ ልማት አማካኝነት የመጣ በመሆኑ ከፍተኛ የዋጋ ግሽበት ያስከተለና ከፍተኛ የብድር ጫና የፈጠረ፣ በጥቅሉ የማክሮ ኢኮኖሚ መዛባት የተስተዋለበት እንደነበር ይገለጻል። ይህን የኢኮኖሚውን መዋቅራዊ ችግር በዘላቂነት በመፍታት ቀጣይነት ያለው የኢኮኖሚ እድገትን እውን ለማድረግ በማለም በ2011 በጀት ዓመት የመጀመሪያው ምዕራፍ የሀገር በቀል የኢኮኖሚ ማሻሻያ ፕሮግራም ወደ ስራ ገብቷል። ከዚህም በማስቀጠል በ2017 በጀት ዓመት ኢትዮጵያ ወደ ተሟላ የማክሮ ኢኮኖሚ ማሻሻያ ፖሊሲ ትግበራ ገብታለች። የእመርታ ቀንን አስመልክቶ እመርታ ለዘላቂ ከፍታ በሚል መሪ ሀሳብ በመንግስት ከፍተኛ የስራ ኃላፊዎች የፓናል ውይይት ተካሂዷል። የኢኮኖሚ ዘርፍና የአምራቹ ዘርፍ ስራ ኃላፊዎች በተሳተፉበት በዚህ ውይይት ባለፉት ዓመታት ተግባራዊ የተደረጉ የኢኮኖሚ ማሻሻያዎችና የተሟላ ማክሮ ኢኮኖሚ ማሻሻያ ፖሊሲ ለሀገሪቱ ኢኮኖሚ ምን ይዘው መጡ በሚል ሀሳቦች ተነስተዋል። የውይይት መድረኩን በንግግር የከፈቱት የገንዘብ ሚኒስትሩ አህመድ ሽዴ የኢኮኖሚ ማሻሻያዎቹ ሁሉም የምርት አቅም በሚገባ እንዲያድግ ሚና የነበራቸው መሆኑን ተናግረዋል።
በተለይ ደግሞ ባለፉት አንድ ዓመት አጠቃላይ የተሟላ የማክሮ ኢኮኖሚ ማሻሻያ ማድረግ ከጀመር ጀምሮ እጅግ በጣም እምርታዊ የሆነ ውጤት የተገኘበት ዓመት ነው። ከኢኮኖሚ ሪፎርም ፖሊሲ ውጤታማነት አንጻር የባለፈው የጨረስነው የበጀት ዓመት ወርቃማ ዓመት ልንለው እንችላለን። የተሟላ ማክሮ ኢኮኖሚ ማሻሻያ አድርገን ወደ ሙሉ ትግበራ የገባነው በባለፈው ዓመት በጀት መጀመሪያ ላይ ነው። በዚህም ሂደት የኢኮኖሚ እድገታችንን በማረጋገጥ ረገድ እጅግ በጣም እምርታዊ ውጤት የተገኘበት ዓመት ነው። አጠቃላይ የማክሮ ኢኮኖሚ ሪፎርሙ ደግሞ የዋጋ መረጋጋትን በማምጣት ረገድ የተሻለ፣ በንጽጽር እጅግ በጣም የተሻለ ውጤት የተገኘበት፣ inflation ን በመቀነስ ረገድ የተሻለና ጥሩ ውጤት የተገኘበት ዓመት ነው። እንዲሁም የመንግስት የበጀት ጉድለት ከምንም አይነት የብሔራዊ ባንክ ብድር ነፃ በሆነ መልኩ የራሳችንን ገቢ በማሳደግ፣ እንዲሁም ሌሎች ታክስ ያልሆኑ ገቢዎችንም በማሳደግ፣ በተለይ ደግሞ ከልማት አጋሮች ጋር ባለን ትብብር ማዕቀፍ ውስጥ በተሟላ መልኩ እንዲሁም የበጀት deficit ክፍተቱንም በሀገር ውስጥ የ debt market በማሟላት በመቻላችን ለመጀመሪያ ጊዜ በቅርብ ጊዜ ታሪካችን የ fiscal deficit ኣችን ያለምንም ብሔራዊ ባንክ ብድር የጨረስንበት ዓመት ነው።
በማሻሻያዎቹ የኢትዮጵያ ኢኮኖሚ በብዙ መልኩ ከነበረበት ቀውስ በመውጣት እመርታዊ ለውጥ አስመዝግቧል ያሉት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ የዕዳ ጫናን ማቃለል ተችሏል ሲሉ ተናግረዋል።
አጠቃላይ የዕዳ ማሸጋሸግ ስራ ላይም በጣም የተሳካ ስራ የሰራበት ዓመት ነው። 3.5 ቢሊዮን የዕዳ ሽግሽግ እፎይታ ማግኘት ማለት ይሄ ገንዘብ በርካታ ለምናስባቸው የልማት ስራዎች የሚውል ነው ማለት ነው። እንግዲህ ለስንት ነገር ሊሆን እንደሚችል መገመት ትችላላችሁ። ከእፎይታው በተጨማሪ ግን ይሄ የኢትዮጵያን ኢኮኖሚ አጉብጦ የነበረው የዕዳ ጫና፣ ኢትዮጵያ ከፍተኛ የዕዳ ጫና ያለባቸው ሀገሮች ተርታ አሰልፏት የነበረው የዕዳ ጫና ትላንትና የወረስነው ማለት ነው። እንደምታውቁት ከለውጡ መንግስት ወዲህ ምንም አይነት የንግድ ብድር አልተበደርንም። ግን ያኛው ዕዳ ያው የሀገር ዕዳ ነው። አዲስ ኢንቨስትመንት እያደረግንም ያንንም ዕዳ እየከፈልን አሁን በዚህ ሁኔታ ከቀጠልን ኢትዮጵያን በአጭር ጊዜ ውስጥ መካከለኛ ከዚያም ወደ ዝቅተኛ የዕዳ ጫና ያለባቸው ሀገሮች ተርታ እናስገባለን። ይሄ ኢንቨስትመንት በመሳብ ተጨማሪ በብድርም በ equity ም የኢንቨስትመንት አቅም ለማሰባሰብ ትልቅ ጉልበት የሚሆንን ነው ማለት ነው።
የተሟላ የማክሮ ኢኮኖሚ ሪፎርም በተተገበረበት ዓመት ለዓመታት ሲንከባለል የቆየውን የውጭ ምንዛሬ እጥረት በመቅረፉ ክምችቱን አስተማማኝ ሁኔታ ላይ ማድረሱን፣ የዋጋ ንረትም የቀነሰበትና ኢኮኖሚው የሚያመነጨው ገቢ ላይም እመርታዊ ለውጥ መታየቱ ተገልጿል።
ጥብቅ የገንዘብ ፖሊሲ የመከተላችን ውጤት በአጠቃላይ በኢትዮጵያ ውስጥ የዋጋ መረጋጋት እንዲሰፍን የራሱን አስተዋጽኦ አድርጓል። በዚህ ረገድ ስራው ያልተጠናቀቀ ቢሆንም የዋጋ ንረት ከዚህ በፊት ከነበረበት ከ20% በላይ፣ እንዲሁም አንድ ወቅት ላይ ከ35% አካባቢ ደርሶ ነበረ። አሁን ወደ 13.9% ዝቅ እንዲል አስችሏል። በሚቀጥለው ዓመት በ2018 በጀት ዓመት የዋጋ ንረት በእርግጠኝነት ከ10% እንደሚገባ ይጠበቃል። ይህንም ዓላማ ለማሳካት ብሔራዊ ባንክ ጥብቅ የገንዘብ ፖሊሲ መከተሉን ይቀጥላል። ስለዚህ የገንዘብ ፖሊሲው ዘመናዊ በማድረግ ረገድ ብዙ እምርታዊ ለውጦች እንደመጡ ማረጋገጥ እፈልጋለሁ። በሁለተኛ ደረጃ በጣም በፍጥነት ለመሄድ የውጭ ምንዛሬ ስርዓቱን ለማሻሻልም እንዲሁ ከፍተኛ ስራ ተሰርቷል። ወደ 50 ዓመታት የቆየ የውጭ ምንዛሬ አስተዳደራችንን ቀይረነዋል። የተቀየረበት አንደኛው ጉልህ ውጤት ምንድን ነው ከተባለ በመንግስት ቁጥጥር ስር የነበረውን የውጭ ምንዛሬ አስተዳደር በገበያ እንዲወሰን ተደርጓል። የብሔራዊ ባንክ ጣልቃ የሚገባው እንደ ሁኔታው በአጠቃላይ የገበያ ስርዓቱን ለማረጋጋት እንደ ሁኔታው በጨረታ የውጭ ምንዛሬ ሊሸጥ ይችላል። ከዛ በስተቀር በአጠቃላይ የውጭ ምንዛሬ ስርዓቱ በገበያ እንዲመራ ተደርጓል። ሌሎች ማሻሻያዎችም መጥተዋል። ይሄ ሲሆን ውጭ ወደፊት ብዙ ችግሮች ቢከሰቱ እነዚያን ችግሮች ለመቋቋም የሚያስችል በቂ ክምችት በአንድ ዓመት ውስጥ ማረጋገጥ ችለናል። ስለዚህ ይሄም ትልቅ ምርታዊ ለውጥ እንደሆነ ማየት ያስፈልጋል።
እንግዲህ ሁላችሁም እንደምታውቁት በ2011 የፌዴራል መንግስት ገቢ 198 ቢሊዮን ብቻ ነበር። ዛሬ ላይ እንግዲህ የማክሮ ኢኮኖሚ ሪፎርሙም አንዱ ውጤት ያስገኘው እንደተጠበቀ ሆኖ የታክስ አስተዳደሩም በብዙ ትጋትና ጥረት የ2018 የታክስ አስተዳደሩ አጠቃላይ የፌዴራል መንግስት ገቢ 900 ቢሊዮን እንዲሆን አድርጓል ማለት ነው።
የማክሮ ኢኮኖሚ ማሻሻያዎቹ ሁሉም የኢኮኖሚ ዘርፎች ለሀገሪቱ ጠቅላላ ኢኮኖሚ ያላቸው ድርሻ ከፍ እንዲል ትኩረት የሰጡ ናቸው። የግብርናው፣ ኢንዱስትሪው እንዲሁም የማዕድን ዘርፎች ወደፊት አላስኬድ ያላቸውን ችግር ለይቶ በመቅረፍ እመርታዊ ውጤት እንዲያስመዘግቡ አድርጓል ነው የተባለው።
ክቡር ጠቅላይ ሚኒስትራችን በልዩ ጥንቃቄ የመሩትና በቅርቡም ያበሰሩንና እነ ማዕድን ሚኒስትር ሌሎችም የሚመለከታቸው ተቋማት በሙሉ ይህን ስራውን ለማድረግ ቀንና ሌሊት የደከሙበት ኢትዮጵያ ውስጥ የማዳበሪያ ማምረቻ ፋብሪካ መመስረትና መጀመር ይሄ በእውነቱ በጣም ትልቅ የዚህ ሪፎርም ውጤት ነው ብለን ነው የምናስበውና በቀጣይ ግብርናን transform ለማድረግ ምርትና ምርታማነትን ለማሳደግ እጅግ በጣም ወሳኝ የሆነ ስራ የተሰራበት ነው ብለን እናምናለን።
የኢትዮጵያን ተወዳዳሪነት ከፍ እንዲል ለማድረግ በፓርኮች ግንባታ በኩል ባለፉት ዓመታት ያከናወንናቸው ናቸው። ወደ 22 የሚደርሱ ኢንዱስትሪ ፓርኮች አሉን። ዘጠኙ ከለውጥ በፊት የተገነቡ ናቸው። ቀሪዎቹ ከለውጥ በኋላ የተገነቡ የኢንዱስትሪ ፓርኮች ናቸው። ከፍተኛ ሀብት የወጣባቸው ግን የኢትዮጵያን ተወዳዳሪነት የሚያሻሽሉ የሚያሳድጉ የኢንዱስትሪ ፓርኮች ግንባታ ነው። ይሄ ለአምራች ኢንዱስትሪዎቹ መስፋፋት ከፍተኛ አስተዋጽኦ ያበረከተ ነው። ከ special economy zone አዳዲስ ማዕቀፎችን ከማዘጋጀትና ወደ ስራ ከማስገባት ጋር ተያይዞ የተሰሩት ስራዎች ለዚህ ለማኑፋክቸሪንግ ኢንዱስትሪ እድገት ከፍተኛ አስተዋጽኦ ያበረከተ ነው። ከምንም በላይ ደግሞ ዘርፉን ለመደገፍ አዳዲስ initiative ኦች እየተቀየሱ የተከናወኑ ተግባራት ናቸው። ለምሳሌ የኢትዮጵያ ታምርት initiative በኢትዮጵያ ማኑፋክቸሪንግ ኢንዱስትሪ እድገት ውስጥ ከፍተኛ የማይተካ ሚና የተጫወተ፣ ከአመራር እስከ ማህበረሰብ ድረስ የኢንዱስትሪ ባህል ግንባታን ያመጣ፣ የኢትዮጵያን ማኑፋክቸሪንግ ኢንዱስትሪ ተወዳዳሪነት ወደ ላቀ ደረጃ ያሸጋገረ initiative ነው።
ማክሮ ኢኮኖሚው ለዚህ ዘርፍ blessing ነው። በጣም ከፍተኛ የሆነ መልካም ነገርን ነው ይዞ የመጣው ማለት እንችላለን። በዚህ በኤክስፖርት ዘርፉ ዋናው አንዱ ትልቁ ፍላጎታችን ኤክስፖርት ስለሆነ አንድ የነበረ ፋብሪካ ብቻ ነው የነበረን በወርቅ ላይ። ወደ ሶስት ፋብሪካዎች በመካከለኛ ደረጃ የሚታዩ ፋብሪካዎች ተመርቀዋል። ይሄ ያልነበረ ነው። አንዱ በተለያዩ ችግሮች ቆሞ የነበረ ነው። በጣም ግዙፍ የሆኑ ለኤክስፖርት ለወርቅ ኤክስፖርት የሚሆኑ ፋብሪካዎች ግንባታ ላይ ነው የሚገኙት። በተለይ በአነስተኛ ደረጃ ላይ የነበረውን ነው በከፍተኛ ሁኔታ መልስ የሰጠው ይሄ በተለይ በወርቅ ዘርፍ ላይ፣ ምክንያቱም በ informal ገበያውና በህጋዊ ገበያ የነበረው ልዩነት የሰፋ ስለነበረ ብዙ ሀብታችን በዚያ ይሄድ ነበር። ምርቱ ነበረ፣ ድንገት የመጣ ሳይሆን ምርቱ ነበረ። ግን ፖሊሲያችን የተስተካከለ ስላልነበር በዛ በኩል የሚፈሰው በጣም ብዙ ነው የነበረው። ይሄንን ነው ወደ ሀገር ገበያ፣ ወደ ቋት፣ ወደ ብሔራዊ ባንክ የመለሰው። የፖሊሲ ጉልበት ትክክለኛ ሲሆን ምን ያክል ሀያል እንደሆነ ጭምር ነው መታዘብ የምንችለው ማለት ነው።
ባለፉት ዓመታት ተግባራዊ የተደረጉት የኢኮኖሚ ማሻሻያዎች በአጭር ጊዜ ካስገኙት ውጤት በተጨማሪ ወደፊትም የሀገሪቱ ሀብት ወደ ኢኮኖሚው እንዲገባ መደላድል የፈጠረ ነው። በአዲሱ ዓመት 2018 ዓ.ም ጠንካራ ኢኮኖሚ የመገንባት ስራው በሁሉም ዘርፍ ተጠናክሮ እንደሚቀጥል ተገልጿል።
ቀጥሎ እንዴት ይሄ መካከለኛ ገቢ ሀገር መግባት የምንችልበትን እንሰራለን ማለት ነው። ከገቢ አንጻር ልክ ነው። በጣም ቅድም ክብርት ወይዘሮ አለም እንዳነሱት በጣም በጣም ትርጉም ያለው ስራ ነው የተሰራው። ግን ብዙ ርቀት ነው የሚቀረን ለምንፈልገው ambition። የአጠቃላይ የገቢና የሀገራዊ ምርት ጥመርታ ወደ 18% እንደዚህ ማደግ አለበት። 2018 ክቡር ጠቅላይ ሚኒስትሩ እንደ አቅጣጫም የሰጡን እችን አንድ አመት እንደ 5 ዓመት መጠቀም አለብን የሚል ነው። በደንብ ለመስፈንጠር የሚያስችለን ስራ መስራት አለብን። እንግዲህ የሚቀጥለው አመት ነዳጅ የምናወጣበት፣ የማዳበሪያ ፋብሪካው የተስፋፋበት፣ በጣም ሰፋፊ ክልል ከክልል የሚያገናኙ የመሰረተ ልማት ስራዎች የምንሰራበት፣ ገበያችንን አሳድገን ብዙ ወጪያችንን በገቢ የምንሸፍንበት። ሁሉም አመት መቼም አዲስ አመት ሲመጣ እንኳን ደረሳችሁ ይሄ እንዲሁን መባሉ አይቀርም። I tell 2018 ግን ለየት ያለ አመት ነው። ስለዚህ gear ኡን shift ስላደረግን ቀበቷችን ጠበቅ አድርገን ወደ ስራ እንግባ እላለሁ። አመሰግናለሁ።
2018 እንደዚህ የጀመርናቸው የሪፎርም ስራዎች ስር የሚሰዱበት፣ የበለጠ consolidate የሚደረጉበት አመት ይሆናል ብለን እንጠብቃለን። ብሔራዊ ባንክን በተመለከተ የውጭ ምንዛሬ ግኝታችን ለማስፋት ሰፊ ስራዎችን እንሰራለን። ለምሳሌ remittance የተሻለ እንቅስቃሴ እንዲኖረው ሰፊ ጥረት እናደርጋለን። ካለምንም ጥርጥር strategic ለምንላቸው import ኦች በቂ የውጭ ምንዛሬ ይመደባል። ከዚህ በተጨማሪ ብሔራዊ ባንክ እንደ አስፈላጊነቱ ለገበያው የውጭ ምንዛሬ ያቀርባል። ስለዚህ የተረጋጋ የውጭ ምንዛሬ እንዲኖር የሚያስችል ስርዓት እንገነባለን። ስለዚህ የተረጋጋ የዋጋ ሁኔታ የሚኖርበት፣ ጥብቅ የገንዘብ ፖሊሲ የምንከተልበት፣ በቂ እና አስተማማኝ የውጭ ምንዛሬ ወደ ኢኮኖሚ የሚቀርብበት አመት እንደሚሆን በእርግጠኝነት መናገር ይቻላል።
በኢንዱስትሪውና በማዕድን ዘርፉም በመጪው ዓመት አዳዲስ ስራዎች እንደሚከናወኑ ተገልጿል።
ኢትዮጵያ ለብዙ ኢንቨስትመንት የተመቸች ናት። ስለዚህ አስቻይ ሁኔታዎችን የመፍጠር፣ የተሻሉ ሰፊ የስራ ዕድል የሚፈጥሩ፣ ምርትና ምርታማነትን የሚያሳድጉ ኢንቨስትመንቶችን የመሳብ ላይ ልዩ ትኩረት ተሰጥቶ ይሰራል። ምልክቶቹም የሚያሳዩት በመጪዎቹ ዓመታት ትልልቅ ኢንቨስትመንቶች ወደ ሀገር ይመጣሉ ነው። ሶስተኛው ገቢ ምርት የማሳደግ፣ ቅድም ያልኩት ወደ 4.5 ቢሊዮን ዶላር ያለውን በከፍተኛ ሁኔታ 2018 ላይ የማሳደግ ስራ እንሰራለን። ለኢንዱስትሪዎች የተቀናጀ ድጋፍ 2018 ላይ በልዩ ሁኔታ ይጠበቃል። ይሄ የኢትዮጵያ ታምርት ንቅናቄን በጀመርንበት አግባብ የማጠናከር፣ በማኑፋክቸሪንግ ኢንዱስትሪ ካውንስሉ የተጀመሩ ስራዎችን ይበልጥ የማላቅ ስራ 2018 ላይ የሚጠበቁ ናቸው። እነዚህ በሙሉ ተደምረው በኢትዮጵያ የኢኮኖሚ እድገት ውስጥ፣ ጠንካራ ኢኮኖሚ በመፍጠር ሂደት ውስጥ ማኑፋክቸሪንግ ኢንዱስትሪው ትልቅ አስተዋጽኦ እንደሚያበረክትና 2018 ደግሞ ከ2017 በላይ እንደ ሀገር በዘርፉ ትልቅ ስራ የሚሰራበት አመት ይሆናል ብለን እናምናለን። ለዚህ የሁላችንም ቅንጅት የሚጠይቅ ነው። መጪው አመት 2018 የእድገት፣ የሰላም፣ የልማት እና የኢትዮጵያ ብልጽግና እውን የምናደርግበት እንዲሆን በራሴና በኢንዱስትሪ ሚኒስቴር ስም እመኛለሁ። እጅግ በጣም አመሰግናለሁ።
በማዕድን ዘርፍ 2018 ላይ ያሉ ደግሞ በጣም የሚያጓጉና የበለጠ ተስፋ የምንሰጣቸው ናቸው። አሁን በዚህ ላይ የማልገልጻቸው በጣም ግዙፍ ፕሮጀክቶችን እናስጀምራለን 2018 ላይ። ሌሎች በጣም ግዙፍ ፕሮጀክቶችን እንጨርሳለን እና ደግሞ diversify እናደርጋለን፣ እንጨምራለን፣ አይነቱን እንጨምራለን። በአይነትም በብዛትም ብዙ ነው ያለ ብያለሁ። ከጥቂት የምርት አይነቶች፣ ኤክስፖርት የምርት አይነቶች ወይም ገቢን ከሚተኩ የምርት አይነቶች ወደ ብዙዎች እንሄዳለን፣ ስራዎች እየተሰሩ ስለሆነ።